እና ቡና የመሳሰሉ ዝርያዎች ነው ያሉት። በተጨማሪ ያው የበቆሎ አዝርዕትም ነበር፣ ለጊዜው ታጭዶ ነው። አሁን ደግሞ በጋው ላይ ደግሞ የስንዴ ሰብል እያመረትን ያለ ነው። እና ያው ሂደቶች እንግዲህ ለወደፊት ደግሞ በተሻለ መልኩ ደግሞ ለመስራት እየተበረታታን ያለ ነው።
እንትን ብርቱካን ለቅሞ ጨርሰዋል?
አዎ።
ምን ያህል አገኙ?
ብርቱካን ወደ 1 ኩንታል ነው ያገኘነው። ምክንያቱም ትንሽ በወቅቱ በነበረው በዚህ በበፊት በነበረው እንትኖቹ አትክልቶቹ ተጎድተው ነበር እና ገና በመቋቋም ላይ ነው ያለው አሁን አትክልቱ። በዛ ምክንያት ነው እንጂ ሰፊ ምርት ነው የሚሰጠው።
ማንጎስ?
ማንጎም 1-2 ኩንታል ነው የወሰድነው።
Okay። በአጠቃላይ በአመት በዚህ ምን ያህል ገቢ ያገኛሉ? በገንዘብ ደረጃ ሲተመን?
Almost እንግዲህ
ጌሾውንም ሁሉንም አጠቃላይ ከዚህ
ብዙ በ calculation እንትን አልያዝነውም እስካሁን ያለውን እንትን በአጠቃላይ በስሌት ውስጥ አላስገባነውም። ምክንያቱም ያኔ ችግሩ በተከሰተበት ሰዓት ላይ ትንሽ ጎዱንና በዛ ምክንያት እንትኖቹም አዝርዕቶቹም ራሱ ያው የከብት ሙያ አድርገውበት ስለነበር በዛ ምክንያት ተጎሳቆለና አሁን እንደገና ነው በደንብ እንደገና እንክብካቤ ስናደርግለት መነሳሳት የጀመረው።
ስለዚህ በአጠቃላይ የተሰማርተው የሚሰሩበት በማንጎ፣
ማንጎ፣ አቮካዶ፣ ዘይቱን፣ ቡና፣ ጌሾ።
Okay፣ በከተማ ግብርና ማለት ነው።
በከተማ ግብርና።
ማስተላለፍ የሚፈልጉት መልእክት አለ?
ማስተላለፍ የምፈልገው ምንድነው? ከአሁን በፊት በደረሰብን ችግር ምክንያት የካሳ ክፍያ ይከፈላችኋል ተብለን ነበር እና ያ የካሳ ክፍያ ሳይሳካልን ቀረና አሁን ሌሎችን ስራዎችን ከብቶች ነበሩ፣ ንብ ቀፎዎች አሉ የተወሰኑ አሁን እዛች ውስጥ ነው ያሉ እና ንብ ቀፎዎችም አሉን። ያኔ በዛ እንትን ስለጠፋ የመልሶ ማቋቋም ስራ ነው። አሁን ያንን አቅም እንትን ለማለት ከባንክ ጋር ቁርኝት ለመፍጠር ፈልጌያለሁ። ምክንያቱም ስራዎችን በስፋት ለመስራት ከብቶችንም ለማቋቋም እና ያው አዎ፣ የብድር አገልግሎትም ጠይቄያለሁ።
የብድር አገልግሎት ማለት ነው።
ያው በልማት ባንክ በኩል ኮርሱን ወስጃለሁ። እና አሁን ግን ይሄ area ው በእንትን የደብተር እንትን የለውም፣ አልተሰጠውም አካባቢው። በዛ ጉዳይ ደብተር ወይም ካርታ ካላመጣ በሚል ልማት ባንክ በዛ ዙሪያ ላይ እንትን ብሎኛል፣ ይዞኛል እና ደብተር እንዲሰጠኝ ነው አሁን እና ብድር አገልግሎቱን ወስጄ ከብቶችንም ለማቋቋም የንብ እንትኑንም አንድ 10 ቀፎዎች አሉ ለጊዜው አሁን እና ንቡንም ለማስኬድ ከብቶችንም አቋቁሞ ጠቅለል ያለ ግብርና በጣም እንትን ያለ ግብርና ስራ ለመስራት ነው አሁን all በቃ በግብርና ዙሪያ ላይ ያሉ ስራዎችን በአንድ ላይ ለማስኬድ፣ ምክንያቱም ተመጋጋቢነት ስላለው የከብቶች ፍግ ለአትክልቱ እንትን ስለሚሰጥ ተመጋጋቢነት ስላለው።
ተቻለበት ግን በየጓዳው አትክልትና ፍራፍሬዎች አሉ። አሁን የምናየው ሰፊ ሄክታር መሬት ነው። ከዚህ የምናየው አቮካዶ፣ ማንጎ እና ሌሎች ፍራፍሬዎች ዘይቱን ጨምሮ ሙዝ፣ ሌሎችም በየስድስቱም ክፍለ ከተማ በየቤቱ እና በየአካባቢው ብዙ ነው ያለው። ይሄን እንክብካቤ በማድረግ እንደገና ደግሞ ከገበያ ጋር ትስስር ፈጥሮ ህዝቡ አውቆት በዚህ ልምድ ወስዶ አትክልትና ፍራፍሬ ከሩቅ ከደቡብ የሚመጣ ብቻ ሳይሆን ከዚህም እንዳለ ጭምርት የማስፋት ግንዛቤ መፍጠርና አጠቃላይ ጎንደር ላይ ያለውን ነገር በሚዲያ ህዝቡ ላይ ኮንፈረንስ ፈጥሮ አጠቃላይ ልምድ ልውውጥ በማድረግ በኩል ችግር ስላለ ነው እንጂ ብዙ አትክልትና ፍራፍሬዎች አሉ በየስድስቱም ክፍለ ከተሞች ማለት ነው።
እና እንደ መምሪያ ተሞክሮችን ቀምሮ ከማስፋት አንጻር ምን ያህል እየተሰራ ነው?
አሁን ምንድነው እሱን ያሰብነው በችግኝ ጣቢያዎቻችን ወደ አራት ችግኝ ጣቢያዎች አሉ። አንዱ እዚህ ወለቃ አካባቢ የሚባለው ችግኝ ጣቢያ ነው። ከእስራኤል የመጡ ዝርያዎች አሉ፣ ማንጎ፣ አቮካዶዎች። እነሱን እና በችግኝ ጣቢያ ያሉትን እንዲሰፋ አዳዲስ ዝርያዎች በጣም ምርትና ምርታማነት የሚጨምሩ ዝርያዎችን በሁሉም አካባቢ እንዲሰፉ እያደረግን እየተንከባከብን ለዘር ስርጭት የሚሆኑትን አሁን በየጣቢያዎች እያስፋፋን ያለ ነው። እንክብካቤያቸውም በጣም ጥሩ ነው ባየነው በተመለከትነው ልክ ማለት ነው።
ሁለተኛ አመት እስከ አመት ድረስ የጎንደር ከተማ ህዝብ ካሮት፣ ቆስጣ፣ ጥቅል ጎመን የመሳሰሉትን አመቱ ሙሉ ቃሪያ በተገቢ መንገድ ህዝቡ እያመረተ የማቅረብ ስራ የሚሰራው ከዚህ ከመስኖ part ነው። በበጋም በክረምትም ማለት ነው። ነገር ግን ገበያ ተኮር ወደ ሆኑት ወይም ቶሎ ቶሎ ከሚደርሱት ወደ እነ ቆስጣ፣ ጥቅል ጎመን የመሳሰሉት አርሶ አደሩ ሲገባ በእኛ አካባቢ እነማን እነ ለምሳሌ እንደ ነጭ ሽንኩርት፣ ቀይ ሽንኩርት የመመረት አቅማቸው እየቀነሰ እየቀነሰ ነው የመጣው። ስለዚህ በከተማችን የነጭ ሽንኩርትና የቀይ ሽንኩርት የገበያ ሁኔታ አቅርቦቱም ጭምር እጥረት እየፈጠረ መጥቷል። ይሄ ደግሞ አካባቢው የፈጠረው ነው ማለት ነው። እና እኛ እንደ ጎንደር ከተማ ህዝቡ ሊጠቅም የሚችል፣ አርሶ አደሩ ሊጠቅም የሚችል፣ እኛም የምንጠቀምበትን አቅደን እስካሁን ድረስ በዚህ ላይ ነው ያሰብነው። ይህን መሰረት አድርገን 22,000 ኩንታል የስንዴ ዘር እንጠብቃለን።
22,000?
22,000 ኩንታል ስንዴ ምርት እንጠብቃለን። ይሄ ግባችን ነው። ማዳበሪያ እጥረቱ፣ ተባዩ ምኑ ሲጨመርበት ምን ይከሰት ይሆን የሚለውን ያው በምርት ወቅት የምንገምተው ሲሆን እኛ ግን ይህን አቅደን እየሰራን ነው። በአጠቃላይ በአንደኛው ዙር መስኖ፣ በሁለተኛ ዙር መስኖ፣ በመኸር አትክልት ጨምሮ በጎንደር ከተማ 510,000 ኩንታል በላይ ምርት በጥራት ይመረታል። ይሄ
በበጋ?
በበጋ አጠቃላይ ከ310,000 ኩንታል ያላነሰ ምርት እናመርታለን ማለት ነው። ስለዚህ ይሄ ማንም ሰው ሊጠብቀው የማይችል ነገር ግን ብዙ ምርት የምናገኝና እንደ ሀገርም ከፍተኛ የገቢ ምንጭ የምናገኝበት ምርት የሚሰጥ መሆኑን ነው። በሌላ በኩል ደግሞ አርሶ አደሩ ገበያው ምቹ ስለሆነ የማይለሙ መሬቶቹን ሁሉ እየቆፈረ ነው የሚለው። እኛ በጓሮ አትክልትና በአትክልት ፍራፍሬ ልማት ላይ እኛ አድርግ ብለነው ብቻ ሳይሆን ህዝቡ ፍላጎቱ በከፍተኛ ደረጃ እየጨመረ የመጣ ነው። በሌላ በኩል የቋሚ ፍራፍሬን በተመለከተ እንደ ከተማ ሰፊ ስራ ጀምረናል። ሁለት ችግኝ ጣቢያዎች አሉ። ወደ ሰባት የግል ችግኝ ጣቢያዎች አሉ። እነዚህ ደግሞ ፓፓዬ፣ ማንጎ፣ አቮካዶ እና ሌሎች የፍራፍሬ ዘሮችን እያለማን በህብረተሰቡ ተደራሽ እያደረግን ነው ያለ ነው። በዚህ አመት ብቻ 145,000 ችግኞችን ለህብረተሰቡ ተደራሽ አድርገን አሁን 85 ፐርሰንቱ ጸድቋል። ኩትኳቶ እየተሰራ ነው። የውሃ ማጠጣት ስራ እንክብካቤዎች እየተደረጉ ነው። ከአሁን ቀደም ያለማናቸው እንደ አቮካዶ፣ ማንጎ፣ ፓፓያ የምስራች ሰጥተው ለገበያ እየዋሉ ይገኛሉና በቀጣይም ከዚህ እጥፍ አቅደን አሁን በዚህ አመት 194,000 ችግኝ ለማፍላት ቅድመ ዝግጅቶች ተጠናቀዋል።